ስለዚህ በእጮኝነት ወራት ውስጥ የማይቀየር ነገር ካለ፣ የማትግባቡ ከሆነ፣ አንዳችሁ ለአንዳችሁ የማትገዙ፣ ለመቀየር የማትወስኑ ከሆነ መለያየት የምትችሉበት ወር ነው። መልከ መልካም ስለሆነችና ረጅም ፀጉር ስላላት ብቻ ግን እንዳታገባት። ዛሬ አጠገብህ ያለችው ሴት፣ ዛሬ አጠገብሽ ያለው ወንድ ምናልባት ነገ በእጮኝነት ውስጥ በጥበብ መሰራት አለባችሁ። ምክንያቱም እጮኝነት ማለት ወደ ትዳር እየገባችሁ ያላችሁ ወይም ቤት እየሰራችሁ ነው። ሁለተኛው ደግሞ ወሳኝ መስፈርት እውቀት ይባላል። ትዝ ይላችኋል፣ እግዚአብሔር ከአዳም አጥንት ውስጥ ወስዶ በስጋ ከደፈነው በኋላ ከጎኑ ሴትን ካስቀመጠ በኋላ አዳም ወዲያውኑ እንደተመለከታት እቺ ሴት አጥንት ከአጥንቴ ስጋ ከስጋዬ ናትና ከወንድ ወጥታለች ሴት ትባል ብሎ አወቃት ይላል። የሱ ምቹ ረዳቱ እንደሆነ በመለኮታዊ መንገድ ነው ያወቀው። ስለዚህ ሁለተኛ እጮኞቻችሁን የምትመርጡበት መስፈርት ወይም መለያ መሆን ያለበት መለኮታዊ እውቀት ነው። ለዛ ነው አንድ ሰው እጮኛውን ለመምረጥ የትዳር አጋሩን ለመምረጥ መጸለይ ያለበት፣ መለኮታዊ የሆነ እውቀት ውስጥ መግባት አለበት። አዳም ሲያያት አወቃት ይላል። የማን ናት ከየት ናት አላለም። ገና ሲመለከታት አወቃት ይላል። እስካሁን በእነዚህ በሁለቱም መስፈርት ተመልከቱ። ፍቅር የሚባለው ነገር ገና አልመጣም። ጥቅም የሚባለው ነገር ገና አልመጣም። ወይም ደግሞ ልጅ ምናምን የሚባለው ዓላማ ገና አልመጣም። ከዚህ በኋላ ግን እነዚህ ሁሉ መስፈርቶች መሟላት አለባቸው። ምክንያቱም አብሯት የሚሆናትን ሴት ሊያውቃት፣ ሊወዳት፣ ሊያከብራት በመንፈሳዊ መርህ አብሯት ሊቀጥል ይገባዋል። ይሄ ሁሉ ግን መጀመሪያ ላይ ከሚመጡት ከሁለት መስፈርቶች ቀጥሎ የሚመጣ ነገር ነው፣ ዓላማና መለኮታዊ እውቀት። ከዚህ በኋላ ነው ፍቅር፣ የተለያዩት ነገሮች መስፈርቶች መሆን ያለባቸው። እንዳትቀየሙኝ አንድ እውነት ልንገራችሁ። በዚህ መስፈርት ውስጥ ያልሆነ እጮኝነት ውስጥ ወይም ለትዳር እየገሰገሳችሁ ያላችሁ ሰዎች ይሄ በትክክለኛው መስፈርት በእግዚአብሔር መሰረት ትዳራችሁን ከመግባታችሁ በፊት የምታርሙበት መንገድ ነው። የመጀመሪያው በእጮኝነት ውስጥ በጥበብ መሰራት አለባችሁ። ምክንያቱም እጮኝነት ማለት ወደ ትዳር እየገባችሁ ያላችሁ ወይም ቤት እየሰራችሁ ነው። መጽሐፍ ቅዱስ ሲናገር ቤት በጥበብ ይሰራል ይላል። ስለዚህ በትዳር ውስጥ ያለውን እውነት፣ በጓደኝነት ውስጥ ያለውን እውነት፣ አጋርነት ምን ማለት እንደሆነ ይህ አብራችሁ በጥበብ የምትሰሩበት ጊዜ ነው። ለዛ ነው ሰው በቤተ ክርስቲያን ውስጥ 6 ወር 5 ወር የጋብቻ ትምህርት መማር ያለበት። መጀመሪያ የቤቱ መሰረት በጥበብ መጣል ስላለበት፣ ያ ትክክለኛና እውነተኛው ጥበብ ደግሞ የእግዚአብሔር ቃል ይባላል። ሴቶች፣ ወንዶች ከትዳራችሁ በፊት ቤታችሁን ከመስራታችሁ በፊት በእግዚአብሔር ቃል ጥበብ ላይ መመስረት አለባችሁ። ለምን እንደምትጋቡ፣ ዓላማችሁ ምን እንደሆነ፣ አብራችሁ ከእግዚአብሔር ጋር በምን አይነት መንገድ መቀጠል እንዳለባችሁ፣ እንዴት በንጽህና መመላለስ እንዳለባችሁ፣ እንዴት አድርጋችሁ የእግዚአብሔርን መንግስትና የሚሰጣችሁን ኃላፊነት እንዴት መጠበቅ እንዳለባችሁ መግባባት አለባችሁ። ሌላው በእጮኝነት ውስጥ ስንቆይ መብዛትም ማጠርም የለበትም። ምክንያቱም እጮኝነት ወራት ነው። አንደኛ መተው የምትችሉበት ወር ነው። ብዙ ጊዜ ማባከን የለባችሁም። እጮኝነትና ትዳር ፈጽሞ የተለያየ ነገር ነው። ስለዚህ በእጮኝነት ወራት ውስጥ የማይቀየር ነገር ካለ፣ የማትግባቡ ከሆነ፣ አንዳችሁ ለአንዳችሁ የማትገዙ፣ ለመቀየር የማትወስኑ ከሆነ መለያየት የምትችሉበት ወር ነው። ብዙ ጥፋትና ስህተት ውስጥ ከመግባት በፊት በእጮኝነት ወራቶች ውስጥ መወሰንና በሰላም መለያየት ይቻላል። ሁለተኛ በእጮኝነት ወራቶች ውስጥ መሰራት የሚባል ነገር አለ። ለምሳሌ የአንዱ ድካም አንደኛው ላይ ተጽዕኖ የሚፈጥር ከሆነ አንደኛው አንደኛውን ለማበርታት የሚሰራበት ወይም ደግሞ የሚግባቡበት፣ በትዕግስት አብረው መኖርን የሚለማመዱበት፣ ጽናትን፣ እውነትን፣ እውቀትን አንድ ላይ የሚቀጥሉበት ሁለቱም የሚሰሩበት ወራት ነው። ማለትም ታማኝነትን፣ መግባባትን፣ መተዋወቅን በዚህች ወራቶች ውስጥ ማዳበርና ትክክለኛ ማንነታቸውን ማወቅ ይቻላል። ምናልባት ይህን ቪዲዮ እየተመለከታችሁ በእጮኝነት ረጅም ወራትን ያስቆጠራችሁ ወይም ደግሞ ከማህበረሰባችን አንጻር መለያየትን በጣም አግንናችሁ አክብዳችሁ እንዴት የዚህን ሁሉ ዘመን ጓደኛዬን እለየዋለሁ፣ አንተ ያልከውን ነገር አያሟላም፣ ለዓላማዬ ምቹ ላይሆን ይችላል፣ ግን እንዴት እለየዋለሁ ብላችሁ ለምታስቡ ሰዎች አንድ እውነት ልንገራችሁ። እጮኝነትና ትዳር ፈጽሞ የሚለያዩ ነው ያልኩበት ምክንያት አለኝ። ትዳር ማለት በእግዚአብሔርና በሰው ፊት ቃል ኪዳን ከገባችሁ በኋላ የምትኖሩት ህይወት ነው። እጮኝነት ግን ማለት በእግዚአብሔር ፊት ቃል ኪዳን አልገባችሁም፣ በሰዎችም ፊት ቃል ኪዳን አልገባችሁም። ስለዚህ ይሄ እጮኝነት ገደብ አለው። በትክክለኛው መንገድና ዓላማ የማይሄድ ከሆነ የመተው ጊዜው አሁን ነው። ሰው ምን ይለኛል፣ ማን ምን ይለኛል፣ ወይም እወደዋለሁ እኮ የሚለው ምክንያት ትክክል ያልሆነ እያወቃችሁ የተበላሸ መሰረት ውስጥ እንድትገቡ ሊያስገድዳችሁ አይገባም። አንድ ሰው ቤት መስራት ጀመረ። ቤቱን ግን ሲመለከት መሬት ብቻ ነው ያለው። ግንብ አልተሰራለትም፣ ጣሪያ አልተሰራለትም። እንዴት ገብቶ መኖር ይጀምራል? አይ ጣሪያውን ቆይ ደፍነዋለሁ ብሎ ያለ ጣሪያ የሆነ ቤት ውስጥ ይገባል እንዴ? ትዳርም ልክ እንደዛው ነው። በትዳር ውስጥ በጥበብ ይመሰረታል፣ በማስተዋል ይጸናል፣ በእውቀት ከከበሩ ነገሮች ይሞላሉ ይላል። ይሄን ሁሉ ግን ትክክለኛው መሬትና ቦታ ላይ ቤታችሁን ማስቀመጣችሁን እርግጠኛ ካልሆናችሁ በኋላ ላይ እንደሚፈርስ እርግጠኛ ሁኑ። ብዙ ጊዜ ግን አንድ የምንሳሳተውን ነገር ማንሳት እፈልጋለሁ። ብዙ ሰዎች እጮኛቸውን በራሳቸው መንገድ ሮጥ ሮጥ ብለው ለማምጣት ይሞክራሉ። መልካም ነው፣ መልካም ነው፣ መጥፎ አይደለም። ነገር ግን አንድ ነገር አስተውሉ። ለአዳም ትክክለኛውን እጮኛ የመረጠለት እግዚአብሔር ነው። እንዴት አድርጎ ካላችሁ አዳም ላይ ከባድ እንቅልፍ ጥሎበት ነው። እግዚአብሔር የሚሰራውን ስራ የሚሰራው እናንተ ስታርፉ፣ ጸጥ ስትሉ፣ ለእግዚአብሔር አሳልፋችሁ ስትሰጡት ነው። ስለዚህ ማድረግ ያለባችሁን በንጽህና ለእግዚአብሔር አሳልፋችሁ በመስጠት እግዚአብሔር ሆይ ትክክለኛውን ሰው ወደ እኔ ላክ ብላችሁ በመጸለይ እናንተ ሳትሯሯጡ የራሳችሁን ሰው ሳትፈላልጉ በማረፍና እግዚአብሔርን በመጠበቅ ትክክለኛው ሰው ወደ እናንተ እንዲመጣ ልታምኑ ይገባችኋል። ከዚህ በመቀጠል ግን እግዚአብሔር ደግሞ ትክክለኛውን ሰው ወደ እናንተ ልኮ ያ ሰው የእናንተ መሆኑንና አለመሆኑን እንዴት ማወቅ ይቻላል? አሁንም መጀመሪያ ወደ አነሳሁላችሁ ነጥብ ልመጣ ነው። ከዛ ሰው ጋር ስትሆኑ እናንተ ለተጠራችሁለት ጥሪ ወይም ለእናንተ ዓላማ በትክክለኛ የሚመች ነው ወይ? እናንተን ያ ሰው መሸከም ይችላል ወይ? ለእናንተ ትክክለኛ ዋጋና ጊዜ ክብር ይሰጣችኋል ወይ? በየትኛውም ሁኔታ ከእናንተ ጋር መቆም የሚችል ሰው ነው ወይ? በዚህ ሁኔታ ምቹ ረዳታችሁን ማወቅ ትችላላችሁ። ሌላው ግን መለኮታዊ እውቀት ነው። ከዛ ጋር መሆናችሁን ስታስቡት ውስጣችሁ በሰላም ይሞላል። እርግጠኛ ናችሁ ያ ሰው የእናንተ መሆኑን? እግዚአብሔር በውስጥ ሰላም ህዝቡን ይመራል ይላል። ስለዚህ እግዚአብሔር አንዱ የሚያረጋግጥላችሁ ውስጣችሁን ሰላም በማድረግ ነው። ነገር ግን የምትረበሹ የሆነ ስህተት ውስጥ እንደተሰማችሁ የሚሰማችሁ ከሆነ ምናልባት ድጋሚ ስለዛ ጉዳይ ልትጸልዩ ይገባል። ከምንም ነገር በላይ ግን እኔ የምመክራችሁ ይሄ ጉዳይ ቀላል ወይም ቀልድ አይደለምና ጊዜ ሰጥታችሁ በረጅም ቀን ጾምና ጸሎት ወራት ሰጥታችሁ በጉዳዩ ላይ ብትጸልዩ ልክ ናችሁ። ምክንያቱም ምናልባት ከግማሽ በላይ የሆነውን ዘመናችሁን አብራችሁት የምትሆኑትን ሰው እየመረጣችሁ ነው ያላችሁ። ስለዚህ እንደዚህ አይነቱ ምርጫ ጠንከር ያለ ውሳኔና ትክክለኛ መንፈሳዊነት ይጠይቃል። ውሳኔያችሁንም ምርጫችሁንም በእግዚአብሔር ላይ አስደግፉት። በተረፈ ግን ከብዙ ሰዎች ጋር አታውሩ። የሚመጣው ሁሉ የእናንተ ላይሆን ይችላል። ስለዚህ ለጠየቃችሁ ሁሉ ምላሽ በመስጠት እሱ ይሆን እሷ ትሆን እያሉ በመደነባበር አይደለም። ትክክለኛ ሰው የተረጋጋና ለእናንተ የሆነውን ሰው በእርግጥ ታውቁታላችሁ። አለበለዚያ እያንዳንዱ የእጮኝነታችሁን ወራት ብዙ ወጦችን በመቅመስ ቅምሻ የተበላሸባችሁ ሰዎች ትሆናላችሁ። የብዙ ሰዎችን ባህሪ፣ የብዙ ወንዶችን፣ የብዙ ሴቶችን ባህሪ ከለመዳችሁ ትክክለኛውን ሰው ለመለየት፣ ጣዕሙን ለመለየት ይከብዳችኋል፣ ትቸገራላችሁ። ወይም የብዙ ሰዎችን ጣዕም ታውቁና ትክክለኛው ሰው ወደ እናንተ ሲመጣ ያንን ጣዕም ላትወዱት ትችላላችሁ። ሌላ የረሳሁት ነገር በዚህ ውስጥ ታዲያ እግዚአብሔር ዋናው ዓላማ ነው፣ ዋናው በመለኮታዊ እውቀት ነው አልክዩ። ምናልባት እኔ ቀይ ሴት እወዳለሁ፣ ረጅም ጸጉር እወዳለሁ፣ ታዲያ ለምንድን ነው ዓላማና ምቹ ረዳት ብቻ የምትለኝ ካላችሁ፣ አንዱ እግዚአብሔር በእናንተ ውስጥ ፍላጎትንና ስሜትን አስቀምጧል። ለምሳሌ የምትወዱት አይነት ሰው ረጅም ጸጉር ያላት ቀይ ሴት ከሆነች መልካም ነው። ነገር ግን እኔ እያልኩ ያለሁት ይሄ ከፊት የምታየው ውበት ወይም የምታየው ጸጉር ግን መሰረት እንዳይሆን የምለው፣ ቆንጆ ጸጉር ኖሯት ቆንጆ መልክ ኖሯት ለዓላማህ ምቹ ካልሆነች ወይም ደግሞ በመለኮታዊ እውቀት ያንተ ሴት እንዳልሆነች እርግጠኛ ከሆንክ መልከ መልካም ስለሆነችና ረጅም ጸጉር ስላላት ብቻ ግን እንዳታገባት። ምክንያቱም መጽሐፍ ቅዱስ ሲናገር ደም ግባት፣ ውበት ሐሰት፣ ጠፊ፣ የሚጠፋ የሚረግፍ ነው። እግዚአብሔርን ግን የምትፈራ ሴት የተባረከች ናት ይላል። አንዱ በጣም የተረሳ ነገር ግን ዋና የሆነ መስፈርት ምንድን ነው? እግዚአብሔርን መፍራት ይባላል። መቼም ቢሆን እጮኛችሁን ስትመርጡ የመጀመሪያ ዝርዝራችሁ ላይ ማድረግ ያለባችሁ ያ ሰው እግዚአብሔርን ይወዳል ወይ፣ እግዚአብሔርን ይፈራል ወይ የሚለው ነው። ምክንያቱም እውነቱን ልንገርሽ፣ እጮኛሽ እግዚአብሔርን የማይወደው ከሆነ አንቺን በቋሚነት እንደሚወድሽ እርግጠኛ እንዳትሆኚ። ምክንያቱም የሞተለትን በመስቀል ላይ ዋጋ የከፈለለትን ስለ ሕይወቱ ግድ የሚለውን ፈጣሪውን እግዚአብሔርን ያልወደደ አንቺን እንዴት አድርጎ ሊወድሽ ይችላል? ስለዚህ እግዚአብሔርን ትወዳለች ወይ? እግዚአብሔርን ይወዳል ወይ? እግዚአብሔርን ትፈራለች ወይ? እግዚአብሔርን ይፈራል ወይ? እግዚአብሔርን ያከብራል ወይ? ታከብራለች ወይ የሚለውን መስፈርት እንዳትረሱ። ከምንም በላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል መጽሐፍ ቅዱስ። ስለዚህ በጥበብ የምትመሰርቱት ቤት እግዚአብሔርን በመፍራት የሚመሰረት ቤት ነው።
በፍጹም መጠቀም የሌለባችሁ መስፈርት እጁ ላይ ምን አለ፣ እጇ ላይ ምን አለ፣ የማ ቤተሰብ ናት፣ ከማ ተወለደች፣ ምንድናት የሚለውን መስፈርት እንዳታካቱ። አስፈላጊ መስፈርት ሊሆን ይችላል። ነገር ግን አስፈላጊነቱ ለኢትዮጵያዊ ወይም ለምድራዊ ሰው ብቻ ነው። እናንተ መንፈሳዊ ሰው ናችሁ። ምንድን ነው የሚኖረው? ውስጡ ምንድን ነው ያለው? ምን አይነት ሰው ነው? ከየትኛው ዓለም ነው የመጣው የሚለውን ነው እንጂ የምትመለከቱት የምድር ጉዳይን እንዳትመለከቱ። አይታወቅም። ዛሬ አጠገብህ ያለችው ሴት፣ ዛሬ አጠገብሽ ያለው ወንድ ምናልባት ነገ ከነገ ወዲያ ትልቅ የእግዚአብሔርን አጀንዳ የተሸከመ ሰው ነው። ያ ዘር ግን አብራችሁ የምትወልዱት፣ አብራችሁ ኮትኩታችሁ የምታሳድጉት ዘር ሊሆን ይችላል። ምናልባት ትናንሽ ቁሳቁስና ነገር የለውም ብለሽ ያ ሰው እንዳያመልጥሽ። አንተም ብትሆን እግዚአብሔርን የምትፈራ ሴት፣ ታማኝ ሴት እንዳታመልጥህ። ስለዚህ መስፈርታችሁ የውስጥን ነገር ወይም የእግዚአብሔርን ዓላማ፣ ትክክለኛ ውስጣችሁ ያለውን ጥሪ የሚሸከም ሰው መሆን አለበት። እንግዲህ ይህን ሁሉ ከነገርኳችሁ መልካም ነው። የሚቀረውን ግን ከእግዚአብሔር ጋር ተማከሩ። ስለዚህ ጉዳይ በደንብ አድምጡ። ይሄ ውሳኔ ቀላል አይደለም። በደንብ ጸልዩበት። እኔ ግን እወዳችኋለሁ። መልካም የምርጫ ጊዜ። አስተያየት፣ ማንኛውም አይነት ነገር ካላችሁ በ comment ላይ አስቀምጡልኝ፣ አነበዋለሁ። በዛ ጉዳይ ላይ የቀረ ምናልባት የረሳሁት ነገር ካለ አረጋግጬ ወደ እናንተ ይዤ እመጣለሁ። እወዳችኋለሁ። መልካም ጊዜ።